ትልቅ ነህ፣ ለሸለቆ ጥልቀት እያልኩኝ ሙላት ነህ፣ ለሞገዱ ብርታት እያልኩኝ ሰላም ነህ፣ ለጨለማው ርዝመት እያልኩኝ ሰላም ነህ። አመልክሃለሁ፣ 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 በማደሪያዎች መካከል ቆሜ አመልክሃለሁ፣ አመልክሃለሁ፣ የኔ ጌታ አመልክሃለሁ፣ አመልክሃለሁ፣ በማደሪያዎች መካከል ቆሜ። ለተራራው ተናገሩት እስቲ። ለተራራው ቁመት እያልኩኝ ትልቅ ነህ፣ ለሸለቆ ጥልቀት እያልኩኝ ሙላት ነህ፣ ለሞገዱ ብርታት እያልኩኝ ሰላም ነህ። ኢየሱስ ሰላም ነው። ለጨለማው ርዝመት እያልኩኝ ብርሃን ነህ። ለተራራ ተናገሩ። ለተራራው ቁመት እያልኩኝ ትልቅ ነህ፣ ለሸለቆው ጥልቀት እያልኩኝ ሙላት ነህ፣ ለሞገዱ ብርታት እያልኩኝ ሰላም ነህ፣ ለጨለማው ርዝመት እያልኩኝ ሃሌሉያ። ያላነሰ ያላጠረ በላይ ከላይ ያልሆነ ለኔ ጌታ ለኢየሱስ አለኝ ምስጋና። አረ ምስጋና ያለው። ያላነሰ ያላጠረ ከላይ ከላይ ያልሆነ ለኔ ፍቅር ለኢየሱስ አለ ምስጋና። ያላነሰ እንበል እንደገና። ያላጠረ ያላነሰ ከላይ ከላይ ያልሆነ ለኔ ፍቅር ለኢየሱስ። ኧረ ምስጋና ያለው ሰው፣ ምስጋና። ያላነሰ ያላነሰ ያላጠረ ከላይ ከላይ ያልሆነ ለኔ ጌታ ለኢየሱስ አለ። ኧረ ምስጋናና አምልኮ ያለው እስቲ ድምፁን ያሰማ። ያላነሰ ያላጠረ ከላይ ከላይ ያልሆነ ለኔ ጌታ ለኢየሱስ አለ። ለተራራው ቁመት እያልኩኝ ትልቅ ነህ፣ ለሸለቆ ጥልቀት እያልኩኝ ጌታ ሙላት ነው። ለሞገዱ ብርታት እያልኩኝ ሰላም ነህ፣ ለጨለማው ርዝመት እያልኩኝ አመልክሃለሁ፣ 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 በማደሪያዎች መካከል ቆሜ።
መካከል ቆሜ አመልክሃለሁ፣ አመልክሃለሁ፣ አመልክሃለሁ በማደሪያዎች
መካከል ቆሜ።
አይከፋኝም አባ ለዚህ አትስጋ፣ ምን ጎደለው አንተን የተጠጋ? መተማመን መጓደድ ባንተ ነው። ሁሉ ባለ ሁሉን በፈጠርከው፣ ዓይኖች በምድር ላይ ያያሉ፣ ከኔ ጋር ይንከራተታሉ። ሆድ ሲብሰኝ ከላይ ትወርዳለህ፣ በደመና ትረማመዳለህ። አይከፋኝም፣ አይከፋኝም አባ ለዚህ አትስጋ፣ ምን ጎደለው አንተን የተጠጋ? መተማመን መጓደድ ባንተ ነው። ሁሉ ባለ ሁሉን በፈጠርከው፣ ዓይኖች በምድር ላይ ያያሉ፣ ከኔ ጋር ይንከራተታሉ። ሆድ ሲብሰኝ ከላይ ትወርዳለህ፣ በደመና ትረማመዳለህ። እረኛዬ፣ ማረፊያዬ፣ ቃልህን ስትናገር ልብን ያሳርፋል። የምትመክረው ምክር ተስፋን ያሳድራል። ሆነህ አይቼሃለሁ፣ ልቤ አንተን ወዷል። እረኛዬ፣ እረኛዬ፣ ማረፊያዬ፣ ቃልህን ስትናገር
ልብን ያሳርፋል።
የምትመክረው ምክር
ተስፋን ያሳድራል።
ሆነህ አይቼሃለሁ፣ ልቤ አንተን ክብር ይሁን ለዚህ እረኛ፣ ክብር ይሁን ለታላቅ ስሙ። ሃሌሉያ። ንገስ፣ ንገስ እረኛችን ሆይ። ቃል ኪዳንህን ስለማትተው፣ ስለማትረሳ፣ ስለማትጥለን፣ የገባኸውን ቃል ኪዳን አትርሳ፣ የሰጠኸውን ተስፋ አታጥፋ። ሌትና ቀን ሁሌ ትተጋለህ፣ እንዲፈጸም ቀኑን ታፈጥናለህ። ይህን ላደርግ ኃይሌ እንዲያነሰ፣ ብላ ትመጣ ጉልበቴ ደከመ። አንተው ምለህ መቼ እንዲህ ይሆናል? ችሎታህም ሁሌ ያስተማምናል። የገባኸው ቃል ኪዳን አትርሳ፣ የሰጠኸውን ተስፋ አታጥፋ። ሌትና ቀን ሁሌ ትተጋለህ፣ እንዲፈጸም ቀኑን ታፈጥናለህ። ይህን ላደርግ ኃይሌ አነሰ፣ ብላ ትመጣ ጉልበቴ ደከመ። አንተው ምለህ መቼ እንዲህ ይሆናል? ችሎታህም ሁሌ ሃሌሉያ። እረኛዬ፣ ማረፊያዬ፣ ቃልህን ስትናገር ልብን ያሳርፋል። የምትመክረው ምክር ያሳድራል። ሆነህ አይቼሃለሁ።
ልቤ አንተን ወዶሃል።
እረኛዬ፣ ሃሌሉያ፣ ማረፊያዬ፣ ቃልህን ስትናገር ልብን ያሳርፋል። የምትመክረው ምክር
ተስፋን ያሳድራል።
ሆነህ አይቼሃለሁ።
ልቤ አንተን
አሜን። ክብርና ምስጋና ይሁንለት ለበጉ ለእረኛችን። ሃሌሉያ። የነፍሴ ንጉሥ ኢየሱስ፣ አንተ ለኔ እረኛዬ ነህ። ነፍሴን ከአዳኝ ወጥመድ ዘውትር ትጠብቃታለህ። አንተ የኔ፣ አንተ የኔ እረኛ፣ አትተኛም አታንቀላፋም፣ በሰላም ውዬ አድራለሁ። እኔ በምንም። እረኛዬ፣ አንተ የኔ፣ ኧረ ድምፃችሁ አይሰማም። ጠባቂ፣ አንተ የማትተኛ፣ እኮራለሁ፣ ባንተ እመካለሁ፣ በምንም አልፈራም፣ በምንም አልሰጋም። እረኛዬ፣ እረኛዬ፣ አንተ የኔ እረኛ፣ የነፍሴ ጠባቂ፣
የነፍሴ ጠባቂ፣
አንተ የማትተኛ፣ እኮራለሁ፣ ባንተ እመካለሁ፣ በምንም አልፈራም፣ በምንም አልሰጋም። ሃሌሉያ። አሜን፣ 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 አሜን። ክበር፣ ክበር፣ ክበር። ሃሌሉያ። የነፍሴ ንጉሥ ኢየሱስ፣ አንተ ለኔ እረኛዬ ነህ። ነፍሴን ከአዳኝ ወጥመድ ዘውትር ትጠብቃታለህ። አንተ የኔ እረኛ፣ አትተኛም አታንቀላፋም፣ በሰላም ውዬ አድራለሁ። እኔ በምንም አልሰጋም። እረኛዬ፣ አንተ የኔ እረኛ፣ የነፍሴ ጠባቂ፣ አንተ የማትተኛ፣ ሰጥቶኛል። ሰላሙ ሰላሙ ልቤን ሞልቶ በድል ያራምደኛል። ምድር ብትነዋወጥ ብትነዋወጥ፣ ሁሉም ነገር ስፍራውን ቢለቅ፣ ከቶ እንዳልፈራ ከቶ እንዳልናወጥ ልቤን ሞላኸው በሰላም በረው። ምድር ብትነዋወጥ ብትነዋወጥ፣ ሁሉም ነገር ስፍራውን ቢለቅ፣ ከቶ እንዳልፈራ ከቶ እንዳልናወጥ ልቤን ሞላኸው። ምድር ብትነዋወጥ፣ እንደገና እንበል እስቲ፣ ምድር ብትነዋወጥ ብትነዋወጥ፣ ሁሉም ነገር ሁሉም ነገር ስፍራውን ቢለቅ፣ ከቶ እንዳልፈራ ከቶ እንዳልናወጥ፣ ሃሌሉያ፣ ልቤን ሞላኸው በሰላም። ምድር ብትነዋወጥ ምድር ብትነዋወጥ ብትነዋወጥ፣ ሁሉም ነገር ስፍራውን ቢለቅ፣ ከቶ እንዳልፈራ ከቶ እንዳልሸበር ልቤን ሞላኸው በሰላም። ምድር ብትነዋወጥ ምድር ብትነዋወጥ ብትነዋወጥ፣ ሁሉም ነገር ስፍራውን ቢለቅ፣ ከቶ እንዳልፈራ ከቶ እንዳልሸበር ልቤን ሞላኸው በሰላም። ሃሌሉያ። ያረጋጋኸኝ በነውጡ ዓለም ጋሻዬ ነህና ለዘላለም እኔ ልበል ረድኤቴ ስለሆንክልኝ አቅም ጉልበት። ያረጋጋኸኝ ያረጋጋኝ በነውጡ ዓለም ጋሻዬ ነህና ለዘላለም እኔ ልበል ረድኤቴ ስለሆንክልኝ አቅም ጉልበቴ እልሃለሁ ረድኤቴ፣ እልሃለሁ ረድኤቴ፣ ለእረኛችን፣ ለእረኛችን ስሙ። ሃሌሉያ። እሱ መደገፊያችን ነው። እሱ ተስፋችን ነው። እረኛችን ነው። ሙያተኛ እረኛ ሳይሆን እኔ ምንድነኝ አለ? እውነተኛ እረኛ ነኝ። ሃሌሉያ። ይህን ጌታ ተስፋ ዛሬም ነገም ስለምናደርገው አሁንም ተደግፈነው እናመልከዋለን። ጌታ ኢየሱስን ተስፋ ያደረገ ሰው ከእኛ ጋር አብሮ ይዘምራል። አሁንም ዛሬም ለዘላለም ተስፋችን እሱ ነው። መደገፊያችን እሱ ነው። ሃሌሉያ። ተስፋችን
ዛሬም ጌታ ነው።
ሃሌሉያ። ድምፁን አስተካክለን እንዘምራለን ከኛ ጋር። ተስፋችን ዛሬም ጌታ ነው፣ አይለወጥም፣ ዙፋኑ ላይ አይናወጥም። አሜን፣ ንጉሥ ሆነ። እናመስግነው፣ እናመስግነው፣ ለእኛ ያደረገው እጅግ ብዙ ነው፣ ብዙ ነው። ተስፋችን፣ ተስፋችን ዛሬም ጌታ ነው፣ አይለወጥም፣ በዙፋኑ ላይ አይናወጥም። አሜን፣ ንጉሥ ሆነ። እናመስግነው፣ እናመስግነው፣ ለእኛ ያደረገው እጅግ ብዙ ነው፣ ብዙ ነው። ሃሌሉያ፣ አሜን። ጠላት የማሰውን ጉድጓድ እንላለን እንላለን። ጠላት የማሰውን ጉድጓዱን ደፍኖ ስንት ጊዜ አሻገረን ጌታ ድልድይ ሆኖ። ከፊታችን ሆኖ እየተዋጋልን፣ በላይ የቆሙት ወደ ታች ጣለ። ጠላት የማሰውን፣ ጠላት ጊዜ አሻገረን ጌታ ድልድይ። ሃሌሉያ። ከፊታችን ሆኖ እየተዋጋልን በላይ የቆሙትን ወደ ታች ጣል። ስለዚህ ተስፋችን ማን ነው? ተስፋችን በጭብጨባ እስቴ ዛሬም ጌታ ነው፣ አይለወጥም፣ ከዙፋኑ ላይ አይናወጥም። አሜን። እግሩ ስር፣ እግሩ ስር ሆነ። ሃሌሉያ። እናመስግነው፣ እናመስግነው፣ ለእኛ ያረገው እጅግ ብዙ ነው፣ ብዙ ነው። ጭብጨባና እልልታ ለእሱ ይሁን። አሜን፣ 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 አሜን። ጠላት እንደገና እንበል። ጠላት የማሰውን ጉድጓዱን ደፍኖ ስንት ጊዜ አሻገረን ጌታ ድልድይ ሆኖ፣ ከፊታችን ሆኖ እየተዋጋልን በላይ የቆሙትን ወደ ታች ጣል። ሃሌሉያ። ተስፋችን በጭብጨባ ተስፋችን፣ ሃሌሉያ፣ ዛሬም ጌታ ነው፣ አይለወጥም። አዎ፣ ከዙፋኑ ላይ አይናወጥም። አሜን። እግሩ ስር፣ እግሩ ስር ሆነ። ኧረ አምልኮት የእግዚአብሔር ሕዝብ ግነው እናመስግነው፣ ለእኛ ያረገው እጅግ ብዙ ነው፣ ብዙ ነው። አሜን፣ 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 አሜን። ሃሌሉያ። ዓላማ ይዞ የሚያስፈራ ባንተ ያመለጠ፣ ባንተ ያመለጠ ከታላቅ መከራ የሰይጣንን ምሽግ ደርምሶ ያለፈ ያንተ ሕዝብ ይኖራል ሁሌ እንዳሸነፈ። ዓላማ ይዞ የእግዚአብሔር ሕዝብ እንደገና ዓላማ ይዞ የሚያስፈራ ባንተ ያመለጠ ከታላቅ የሰይጣንን ምሽግ፣ የሰይጣንን ምሽግ ደርምሶ ያለፈ ያንተ ሕዝብ ይኖራል ሁሌ እንዳሸነፈ። ስለዚህም ተስፋችን ማን ነው? ተስፋችን ዛሬም ጌታ ነው፣ አይለወጥም፣ ከዙፋኑ ላይ አይናወጥም። አሜን። እግሩ ስር ሆነ። ምስጋናና ክብር ይሁንለት። ሃሌሉያ። እናመስግነው፣ ለእኛ ያረገው እጅግ ብዙ ነው፣ ብዙ ነው። ዓላማ ይዞ፣ ታላቅ ጭብጨባ። ዓላማ ይዞ የተሰለፈ የሚያስፈራ ያንተ ሰራዊት ጠላትን ሁሉ እያሸነፈ ባንተ መሪነት ቀንና ባህር ተሻግሮ፣
ባህር ተሻግሮ በምድረ በዳ ጊንጡን ረጋግጦ ጥቂቱ ሕዝብ ካንተ ጋር ወጥቶ ርስቱን ጨበጠ ከቤቱ።
ሕዝብን አበዛ፣
ሕዝብን አበዛ፣ ሕዝብን አበዛ፣ የአገሪቱንም ወሰን አሰፋ፣ የማዳን እጅ ለእኛ
ሕዝብን አበዛ፣ እንደገና።
ሕዝብን አበዛ፣ ሕዝብን አበዛ፣ የአገሪቱንም ወሰን አሰፋ፣ የማዳን እጅ ለእኛ ዘረጋ።
ሃሌሉያ። ኦ ሃሌሉያ፣ ኦ ሃሌሉያ፣
ሃሌሉያ፣ እያሸነፈ ዘላለም ኗሪ እንደ አምላካችን ያለ ታዳጊ ከቶ የታለ ተወዳዳሪ?
ሃሌሉያ።
ሃሌሉያ። ምስኪን ድሆች ዘይት የሚቀባ በአደባባዩ በቤቱ ተክሎ የሚያለመልም እንደ ዘንባባ።
ኦ ሃሌሉያ፣ እንደገና።
ኦ ሃሌሉያ፣ ሃሌሉያ፣ እያሸነፈ ዘላለም ኗሪ እንደ አምላካችን ያለ ታዳጊ ከቶ የታለ ተወዳዳሪ? ጩኸትን ሰምቶ ምስኪን ድሆች ዘይት የሚቀባ በአደባባዩ በቤቱ ተክሎ የሚያለመልም።
ሃሌሉያ።
ሕዝብን አበዛ፣ ሕዝብን አበዛ፣ የአገሪቱንም ወሰን አሰፋ፣ የማዳን እጅ።
ሃሌሉያ፣ ሃሌሉያ፣ ክብር ይሁን።
ሕዝብን አበዛ፣ ሕዝብን አበዛ፣ የአገሪቱንም
ወሰን
የማዳን እጁን
ታላቅ እልልታና ጭብጨባ ይሁንልህ። ሃሌሉያ፣ ክብር አምጡለት እስቲ። ኢየሱስ ስሙ ይባረክ፣ ስሙ ይባረክ። ሃሌሉያ፣ ሃሌሉያ። ክብርና ምስጋና ይሁን ለስሙ። ታላቅ ክብር ምስጋና ለስሙ ይሁን። ምስጋና፣ ምስጋና መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ፣ ሰዋለው ለአምላኬ እልልታን ጨምሬ፣ ለጌታ ስግደትን ጨምሬ።
ምስጋና፣ ምስጋና፣ ምስጋና መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ፣ ሰዋለው ለአምላኬ እልልታን ጨምሬ።
እልልታ የታለ? ሃሌሉያ። ምስጋና፣
ምስጋና፣ ምስጋና መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ ሰዋለሁ ለአምላኬ እልልታን ጨምሬ፣ ለጌታ ስግደትን ጨምሬ። ሃሌሉያ። ሌሊቱን በሙሉ፣ ሌሊቱን በሙሉ ስለፋ፣ አንድም የሚያዝ ዓሣ ጠፋ። መረቤን ለጌታ ስሰጥ፣ መረቤን በዓሣዎች ሞላ። ሌሊቱን፣ ሌሊቱን በሙሉ ስለፋ፣ አንድም የሚያዝ ዓሣ ጠፋ። ታንኳዬን ለጌታ ስሰጥ፣ መረቤን። ስለዚህ ምስጋና፣ ምስጋና፣ ምስጋና መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ። ሰዋለሁ ለአምላኬ እልልታን ጨምሬ፣ ለጌታ ስግደትን ጨምሬ። አሜን፣ አሜን። ጳውሎስና ሲላስ እስር ቤት፣ ጳውሎስና ሲላስ እስር ቤት ተጥለው እያሉ በእስራት፣ መዝሙር ሲዘምሩ ለጌታ ምን ሆነ? ምን ሆነ? ምን ሆነ? ተፈታ። ጳውሎስና ሲላስ፣ ጳውሎስና ሲላስ በእስር ቤት ተጥለው እያሉ በእስራት፣ መዝሙር ሲዘምሩ ለጌታ የእጃቸው ሰንሰለት። ስለዚህ እኔም ዘምራለሁ። ምስጋና፣ ምስጋና መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ። ሰዋለሁ ለአምላኬ ጨምሬ፣ ለጌታ ስግደትን ጨምሬ። ጳውሎስና ሲላስ እስር ቤት ተጥለው እያሉ በእስራት፣ መዝሙር ሲዘምሩ ለጌታ የእጃቸው ለመጨረሻ ምስጋና፣ ሃሌሉያ። ምስጋና፣ ምስጋና መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ። ሰዋለሁ ለአምላኬ እልልታን ጨምሬ፣ ለጌታ ስግደት። ሃሌሉያ። ምስጋና፣ ምስጋና መልካም ነው ዝማሬ፣ ምስጋና ክብር ይሁንለት፣ ምስጋና ይሁንለት። ሰዋለሁ ለአምላኬ እልልታ፣ ለጌታ ክብርና ምስጋና አምጡ። ምስጋና፣ ምስጋና መልካም ነው ዝማሬ፣ ሰዋለሁ ለጌታ ስግደትን። ክብር ይሁንለት፣ ምስጋና ይሁንለት ለታላቅ ስሙ።
ክብር ለታረደው በግ ይሁን። ክብር ላዳነን፣ በቸርነቱ ዓመታት ላቀዳጀን ለታረደው በግ ክብር ይሁን። እግዚአብሔር ማመስገን መልካም ነው። እግዚአብሔር የምታመሰግን ነፍስ ታመልጣለች። ጳውሎስና ሲላስ እግዚአብሔር ሲያመሰግኑ የእጃቸው ሰንሰለት ተበጠሰ። ዛሬም በሕይወታችን ያለው እስራት ይበጣጠሳል። ምንም አይነት እስራት በምስጋና የማይበጠስ የለም። እግዚአብሔር ማመስገን መልካም ነው። ልዑል ሆይ ለስምህ ዝማሬ ማቅረብ፣ በማለዳ ምሕረትህ፣ በሌሊት እውነትን ማውራት፣ 10 አውታር ባለው በበገና ከምስጋና ጋር በመሰንቆ። አቤቱ በሥራ ደስ አሰኝተኸኛልና በእጅህ ሥራ ደስ ይለኛል።
አቤቱ ስራህ እጅግ ጥልቅ ነው፣ ሐሳብህም እጅግ ጥልቅ ነው። እግዚአብሔር ይባረክ። ኢየሱስ ጌታ ነው። ለልጆቻችን እንጸልያለን። እግዚአብሔር አምላካችን ሆይ እጅግ አድርገን እናመሰግንሃለን። በዚህ መንፈስ በተከፈተ ሰማይ ደግሞ ጌታ ሆይ በአምልኮ ያገለገሉንን እግዚአብሔር አምላክ ስለረዳሃቸው እናመሰግንሃለን። አሁንም የዘላለም አምላክ እግዚአብሔር ሆይ ቃልህ እውነት ነው። አንተን ማመስገን በረከት ነው። አንተን መወደስ እግዚአብሔር ሆይ የዘመናችን ሁሉ እድል ፋንታችን ስለሆነ እናመሰግናለን። ልጆቻችን ግን በሚማሩበት ቦታ ሁሉ ጌታ ሆይ በኢየሱስ ክርስቶስ ስም ይህ መንፈስ በእነሱ ላይ ይግባ። እኛ ውስጥ ያለው መንፈስ እነሱ ጋር ይጨመር። እግዚአብሔር ሆይ በዘመናቸው ሁሉ አንተን በማወቅ አንተን በማመን እንዲያድጉ በኢየሱስ ስም ጸለይን። በዙሪያቸው የእሳት ቅጥር ሁናቸው፣ በውስጣቸው ክብር በኢየሱስ ስም። ጌታ ይመስገን። እግዚአብሔር መልካም ነው። ጌታ ይባረክ። በጣም ታምራላችሁ ሁላችሁም። እግዚአብሔር የተባረከ ይሁን። በአምልኮ ያገሉ እስኪ እግዚአብሔር ይባርካቸው እንበላቸው። ጌታ ይባረክ። እግዚአብሔር ማምለክ መልካም ነው። ጌታ ይባረክ። ዛሬ የጌታ እራት የምንወስድበት ቀን ነው። የወሩ መጨረሻ ነው አይደል? እግዚአብሔር ረድቶናል። ክብር ለኢየሱስ ይሁን። መጀመሪያ ጌታ ይባረክ። የወሩ መጨረሻ ማለት ነው አይደል? ያ December የዓመቱ ነው። እሺ፣ ጌታ ይባረክ። እግዚአብሔር መልካም ነው። ጌታ ይባረክ። ይሄ ጉባኤ የተባረከ ነው። እዛ ጋር ሁኜ ምን ነበረ? ይሄ ጉባኤ አሸናፊ ጉባኤ ነው። በእውነት ይሄ ጉባኤ አሸናፊ ነው። ስጋ፣ ዓለም፣ ሰይጣን አሸንፎ ረግጦ እዚህ የመጣ። ክብር ለኢየሱስ ይሁን። አሸናፊ ብቻ ሳይሆን ይሄ ጉባኤ የተባረከ ጉባኤ ነው አይደል? ይሄ ጉባኤ የተባረከ ጉባኤ ነው። በእውነት እናንተ የተባረካችሁ ናችሁ። የአባቴ ብሩካን የተባለው እኮ ቀላል ቃል አይደለም፣ እውነት ነው። እያንዳንዱ ሰው እዚህ ያለ የተባረከ ነው። እግዚአብሔር አምላኩ የሆነ ሰው ምስጉን ነው። ክብር ለኢየሱስ ይሁን። አንደኛ ቆሮንቶስ እናውጣና ስለ ጌታ እራት ትንሽ ተናግሬ የጌታ እራት እንወስዳለን። አንደኛ ቆሮንቶስ 11 ላይ ያለው የጌታ እራት በጣም በጣም የሚገርም ነገር፣ እግዚአብሔር ከሰራው ትልቅ ነገር ከ23 ላንብበው። በሕይወታችን ውስጥ በዘመናችን ጌታ እስኪመጣ ድረስ የምናደርገው መታሰቢያ ነው። ለእናንተ ከ23 ላንብበው። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁ። ጌታ ኢየሱስ አልፎ በተሰጠባት በዛች ሌሊት እንጀራ አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህ ለመታሰቢያ አድርጉት አለ። እንደዚሁም ከራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁ ጊዜ ሁሉ ይህንን ለመታሰቢያ አድርጉት አለ። ይህ እንጀራ በበላችሁ ጊዜ ሁሉ፣ ይህን ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ስለዚህ ሳይገባው ይህንን እንጀራ የበላ ወይም የጌታ ጽዋ የጠጣ ሁሉ የጌታ ሥጋ ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም እንጀራውን ይብላ፣ ከጽዋም ይጠጣ። ሳይገባው የሚበላ የሚጠጣ የጌታ ሥጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል። ራሳችን ብንመረምር ግን ባልተፈረደብን ነበር። ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን ይላል። በጣም የሚገርም ነገር ነው። ስለ ጌታ እራት ሳስብ ይሄ ኢየሱስ ክርስቶስ ባይሞት፣ ዛሬ ስለ ደሙ ነው እንዳወራ ፈለግኩት። ኢየሱስ ክርስቶስ በመስቀል ላይ ሕይወቱ ባይሰጥ እዚህ ያለነው ሁላችን በውጭ ነበር። በውጭ ብቻ ሳይሆን ሲኦል ላይ ነበር የምንሄደው። ኢየሱስ ክርስቶስ የከፈለው ደም፣ ይሄ ስጋ ሲቆረስ ደሙ ሲፈስ፣ ያለ ደም የኃጢአት ስርየት እስኪ የለም እንበል። በቃ ከሌለ ነገር ሁሉ የት ጋር ነው ያለው ማለት ነው? ደሙ ውስጥ ነው ያለው ማለት ነው። ደሙ ኃጢአትን የማስተሰረይ ብቃትና ኃይል ስላለው እግዚአብሔር ስለመደበው በዛ። እንዲያውም ሌዋውያን ላይ እንደዚህ የሚል አለ። ይህንን ደም እግዚአብሔር አምላክ ለልጅ ልጅ የኃጢአት ስርየት እንዲሆን ነው ያደረገው። በደሙ ውስጥ ሕይወት ስላለ ይሄ ሕይወት ያለው ደም የማስተሰረይ ብቃት አለው። ማንም ሊያጠው የማይችል ኃጢአት ማንም ሊያርቀው የማይችል ድካም የኢየሱስ ክርስቶስ ደም ግን ከኃጢአት ሁሉ ያነጻል። ይሄ ነው ሰው ያደረገን። ጽድቃችንም ያለው እዚህ ጋር ነው። ቅድስናችን ያለው እዚህ ጋር ነው። መጨረሻ ላይ ጌታ ኢየሱስ የምንገናኘው ይሄ ነው። ስለዚህ የታረደው በግ ይሄ ነው ሲል ይሄም በመብላታችን እግዚአብሔር ይደሰታል፣ እኛም እንፈወሳለን። ኧረ ይፈውሰን፣ ኧረ ይፈውሰን። እንዲያውም በቃ አስብ ነበርና በደም ውስጥ ያለው ቤኔፊቶች ምንድን ናቸው ብዬ ትንሽ ጻፍኩኝ። የመጀመሪያ ያገኘሁት በደሙ እንቀደሳለን አይደል? እስኪ በደሙ እንቀደሳለን እንበል። በጣም እኮ የሚገርም ነገር ነው። ማንም ሊቀድሰን የማይችል ይሄ ደም ግን ይቀድሰናል። ሕሊናችን ይቀድሰዋል፣ አእምሯችን ይቀድሰዋል፣ ሕይወታችን ይቀድሰዋል፣ ነፍሳችን ይቀድሳታል። ማንም ሊቀድሰው የማይችል የኢየሱስ ደም ግን ይቀድሳል። ክብር ለኢየሱስ ይሁን። ኧረ ክብር ለኢየሱስ ይሁን። ሌላው ያገኘሁት ነገር የኃጢአት ይቅርታስ እንዴ ቀላል እኮ አይደለም የኃጢአት ይቅርታ ማግኘት። እግዚአብሔር እኮ የዓለምን ኃጢአት ሁሉ በመስዋዕት ላይ ኢየሱስ ሲያቀርበው እኮ ምን እያደረገ ነው ያለው? Forgiveness፣ የኃጢአት ይቅርታ በልጁ አገኘን። ይሄ ቀላል ነገር አይደለም። የኃጢአት ይቅርታ ማግኘት ማለት ዋጋ የተከፈለበት ነው። የታረደው በግ በተለይ ኢሳያስ 53 ያለው የእኛ በደል ሁሉ በራሱ ላይ አድርጎ አመፃችንን፣ ኃጢአታችንን፣ በደላችንን ወስዶ ከእግዚአብሔር ጋር ያስታረቀን ስለኛ ኃጢአት የሆነው ኢየሱስ ክርስቶስ ብቻ ነው። ስሙ ይባረክ። ከኢየሱስ ሌላ ምን አዳኝ አለ? እስኪ ክብር እንስጠው ወገኖች ሆይ። He's worthy እኮ በጣም እኮ የሚገርም ነገር ነው። ሌላው የዘላለም ሕይወትስ? ኢየሱስ ክርስቶስ ባይሞት የዘላለም ሕይወት የሚባል ነገር የለም። ኢየሱስ ስለሞተ ግን በዚህ ደም የዘላለም ሕይወት አገኘን። ሃሌሉያ! ቃል ስጋ ባይሆን፣ ስጋው ባይፈስ፣ ደሙ ባይፈስ ኖሮ የኃጢአት ይቅርታ አናገኝም። የዘላለም ሕይወት ያገኘነው በደሙ ነው። በጸሎታችን አይደለም፣ በችሎታችን አይደለም፣ በቅዱሳን በአገልግሎት ምንም በሉት ከሰማይ በታች በቤተክርስቲያን በምናደርገው ነገር ምንም አያሳ ኢየሱስ ደሙ የዘላለም ሕይወት ከተተን። ክብር ለኢየሱስ ይሁን። Protections ጥበቃስ? ከግብፅ ከወጣን ጀምሮ እስከ ዛሬ ድረስ እየጠበቀን ደሙ ስሙ ይባረክ። ኧረ ደሙ ይጠብቃል። አስገራሚ ነገር ነው አይደል እንዴ? የሞት መልአክ ያለፈ እኮ ደሙ ስለነበረ ነው። ክብር ለኢየሱስ ይሁን። ሌላው ፈውስስ? ኧረ በደሙ ውስጥ ፈውስ አለ። የኢየሱስ ደም ይፈውሳል። ዛሬ ይፈውሰን። ዛሬ እንዲያውም የመጣሁት ልቤ እግዚአብሔር አምላክ ሆይ ዛሬ እንዲያው ወደ አዲስ ዓመት የሚገባ በሽታ እንዳይገባ አይግባ። ዛሬ ይፈውሰን እግዚአብሔር። አእምሯችን ይፈውሰው፣ መንፈሳዊ ሕይወታችን ይፈውሰው፣ ልባችን ይፈውሰው፣ ጆሮአችን ለመስማት ይፈውሰው፣ ዓይናችን ይፈውሰው፣ የማይታይ እግዚአብሔር ለማየት ይፈውሰን። መጨረሻ deliverance ነው። ከአጋንንት ነው የምናመልጥበት ደሙ ነው። ክብር ለኢየሱስ ይሁን። ይበቃናል። ስለዚህ በዚህ ደም እግዚአብሔር አምላክ ፈወሰን። ስለ ደሙ የተባረከ ይሁን። ደሙ ቀላል ነገር እንዳይመስላችሁ። ደሙ የታረደው በግ ቀላል ነገር እንዳይመስላችሁ። ሌላ ከሰማይ በታች የምንድንበት ሌላ ነገር ኢየሱስ ደም ብቻ። እናመስግን በሉ፣ እንጸልይ። ይህንን እያሰብን ስለ ደሙ እናስባለን። ዲያቆናቶች ወደዚህ እየመጡ ደሙ ሰላማችን ነው። ደሙ የዋጀነን፣ ደሙ ከፍርድ አመለጠን። ደሙ ቀንበራችን ሰበረ። ደሙ ጸጋ በዛልን። ደሙ አብረን እንድናገለግል አደረገን። ደሙ እንድንዋደድ አደረገን። አሁን ደሙ ስንወስድ፣ ስጋና ደሙ ስንወስድ እያንዳንዳችን ህብረት ይኖራል። ከእግዚአብሔር ጋር ደግሞ ህብረት በሁለት በኩል vertical ኡ ከእግዚአብሔር ጋር ህብረት እናደርጋለን። ደግሞ እርስ በርሳችን ደግሞ ህብረት እንዲኖር ያደርጋል። ክብር ለኢየሱስ ይሁን። ስለ ደሙ እግዚአብሔር ይባረክ። ስለ አነጻን ደሙ ስሙ ይባረክ። ስንወስደው ህሊናችን ነፃ ሆኖ እግዚአብሔር ያደረገ ወገኖች ሆይ ችሎታችንም አይደለም፣ የኢየሱስ ደም ከኃጢአት ሁሉ ያነጻል። ስለዚህ እግዚአብሔር ምን ይደሰታል ቢባል ይሄ የታረደው በግ ስንወስድለት፣ አሜን ይሁንለት። እሺ፣ ከአብርሃም ጋር እንጸልያለን ስለ ደሙ። ክብር ለኢየሱስ ይሁን። ዛሬ ፈውስ ይኖራል።
ሃሌሉያ፣ ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር አምላክ ሆይ እናመሰግንሃለን። ዛሬም ደግሞ በፊትህ አለን። ይህንን ምሕረት በዝቶልን እግዚአብሔር ሆይ መታሰቢያ ይሁን ያልከውን እስከምትመጣ ድረስ እግዚአብሔር ሆይ ያንተን ስጋና ደም መታሰቢያ አድርገን ልንወስድ በፊትህ አለን። እግዚአብሔር ሆይ ይህ ለፈውስ ይሁንልን አባት ሆይ። እግዚአብሔር ሆይ መንፈሳችንን ሰውነታችንን ሁሉን እግዚአብሔር ሆይ ቅዱስና ሕያው የሆነ መስዋዕት አድርገን በፊትህ ማቅረብ እንዲሆንልን እግዚአብሔር ሆይ ይለውጠን። ይሄ እግዚአብሔር ሆይ ይህንን ስጋና ደም ስንወስድ እግዚአብሔር ሆይ ማንኛውም አይነት በሽታ፣ ደዌ በኢየሱስ ስም ፈውስ ያገኝ። አባት ሆይ በጌታ በኢየሱስ ስም ለፈውስ ይሁንልን። እግዚአብሔር ሆይ ይህን ስርዓት ብቻ አይደለም የምንፈጽመው። እግዚአብሔር ሆይ ይሄ ሰማያዊ የሆነ ስርዓት ነውና እግዚአብሔር ሆይ በእኛ ህይወት ላይ ደግሞ ሰርቶ የሚሄደው ነገር ይኑር። አባት ሆይ እግዚአብሔር ሆይ ምንም እንደመጣን እንደዛ ተመልሰን እንዳንሄድ በኢየሱስ ስም ለፈውስ ይሁንልን። እግዚአብሔር ሆይ ሁሉ ነገራችንን እግዚአብሔር ሆይ የሚቀድስ የእግዚአብሔር ኃይል በእኛ ላይ እንዲያልፍ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ ስጋችን ተፈውሳ መንፈሳችንም ተፈውሳ እንድትቀር በጌታ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ ክብርን ሁሉ ላንተ እንሰጣለን። እግዚአብሔር ሆይ የሚኖረን ጊዜ ሰዓት ሁሉ በኢየሱስ ስም ላንተ ክብር ይሁን። እግዚአብሔር ሆይ ይህ ያንተ መገኘት በዚህ ጉባኤ የሚሆንበት ታይም ይሁን በጌታ በኢየሱስ ስም። የእግዚአብሔር መንፈስ፣ መንፈስ ቅዱስ በሁላችን ላይ የምትሰራው ስራ ስለሚኖር እናመሰግንሃለን። ሃሌሉያ። እግዚአብሔር ሆይ ያንተ ኃይል ይለፍ በናዝሬቱ በኢየሱስ ስም፣ አሜን።
አብረን ነው የምንወስደው። ከወሰድን በኋላ መጨረሻ ላይ አብረን እንወስዳለን። አሁን ዲያቆናቶች ያሳልፋሉ።
ኢየሱስ፣ ኢየሱስ፣ ጌታ ሆይ፣ እናመሰግናለን፣ እንባርካለን ጌታ ሆይ፣ እናመሰግናለን እግዚአብሔር ሆይ፣ እናመሰግናለን እግዚአብሔር፣ እንወድሃለን ኢየሱስ፣ እናከብርሃለን። ከሽማግሌዎች አንዱ ተመልሶ፣ "እነዚህ ነጭ ልብስ የለበሱ እነማን ናቸው? ከወዴትስ መጡ?" አለኝ። እኔም፣ "ጌታ ሆይ፣ አንተ ታውቃለህ" አልኩት። አለኝም፣ "እነዚህ ከታላቁ መከራ የመጡ ናቸው። ልብሳቸው አጥበው በበጉ ደም አነጹ። ልብሳቸው አጥበው በበጉ ደም አነጹ።" እግዚአብሔር ሆይ እናመሰግንሃለን። ሌላ ልብሳችንን ነጭ የሚያደርግ የለምና ደምህ ስላጠበን አመሰግናለሁ። እያንዳንዳችን ነጭ ልብስ ስላለበሰን ደምህ እናመሰግንሃለን። ጌታ ሆይ፣ ወንድሜ እህቴ በተለያየ መከራ ውስጥ አልፈው ሰይጣንን፣ ዓለምን፣ ስጋን፣ ኃጢአትን አሸንፈው ነጭ ልብስ ስላለበስካቸው አመሰግንሃለሁ። አንተ ስትመጣ እግዚአብሔር አምላካችን ሆይ ነጭ ልብሳችን ለብሰን፣ ዘይታችን ተሞልተን፣ መብራታችን አብርተን እነሆ ስለምንጠብቅህ እናመሰግንሃለን። ጌታ ኢየሱስ አልፎ በተሰጠባት በዛች ሌሊት እንጀራ አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህ ለመታሰቢያ አድርጉት አለ። የምንቆርሰው እንጀራ ከክርስቶስ ሥጋ ጋር ኅብረት ያለው አይደለምን? አዎ፣ እንወስደዋለን። ከሽማግሌዎችም አንዱ ተመልሶ፣ "እነዚህ ነጭ ልብስ የለበሱ እነማን ናቸው? ከወዴትስ መጡ?" አለኝ። እኔም፣ "ጌታ ሆይ፣ አንተ ታውቃለህ" አልኩት። አለኝም፣ "እነዚህ ከታላቅ መከራ የመጡ ናቸው፣ ልብሳቸው አጥበው በበጉ ደም አነጹ።" ከራት በኋላ ጽዋውን አንስቶ፣ "ይህንን ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁ ጊዜ ሁሉ ይህን ለመታሰቢያ አድርጉት" አለ። ኦ፣ ሃሌሉያ፣ ሃሌሉያ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? አዎ አለው፣ እንወስደዋለን። በሌሊትም ራእይ አየሁ፣ እነሆ የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ። በዘመን ወደ ሸመገለው ደረሰ፣ ወደፊቱም አቀረቡት። ወገኖች፣ አሕዛብ፣ በልዩ ልዩ ቋንቋ የሚናገር ሁሉ ይገዙለታል። ግዛት፣ ክብር፣ መንግሥትም ይገባዋል። ለኢየሱስ ክርስቶስ ግዛት፣ ክብር፣ ምስጋና ይገባዋል። ለታረደው በግ፣ ለሞተልን፣ ሰው ላደረገን፣ እግዚአብሔር ቤት እንድንገባ ላደረገን፣ በመንግሥቱ ለጨመረን፣ ሕይወቱ ለሰጠን፣ ነፍሱን አሳልፎ ለሰጠን፣ ከወደቅንበት ከጉድጓድ ላስወጣን፣ ለታረደው በግ፣ ለታረደው በግ፣ ለታረደው በግ፣ ለታረደው በግ፣ በሰማይ ለሚታይልን ሊመጣ ያለው በጉ ለሱ ምስጋና፣ ክብር፣ ውዳሴ ከዘላለም እስከ ዘላለም ይሁን። ለበጉ ይሁን፣ ለበጉ ይሁን። አእምሯችን ለፈወሰው፣ ልባችን ለፈወሰው፣ ስጋችን ለፈወሰው፣ ነፍሳችን ለፈወሰው ለበጉ ይሁን፣ ለበጉ ይሁን። በሞቱ ሕይወት ለሰጠን ኦ ኢየሱስ፣ ኦ ኢየሱስ እናመሰግናለን። በእርግጥ ይመጣል፣ በእርግጥ ይመጣል ኢየሱስ፣ በእርግጥ ይመጣል ኢየሱስ፣ በእርግጥ ይመጣል ኢየሱስ፣ በእርግጥ ይመጣል ኢየሱስ። የወጉ ያያሉ፣ እኛ በደስታ እንቀበለዋለን። ቤተ ክርስቲያን በትንሣኤ ትቀበለዋለች፣ በክብር ትቀበለዋለች። መንግሥቱ ይዞ ይመለሳል። መንግሥቱ ይዞ ይመለሳል። ፊት ለፊት እናየዋለን። የምንናፍቀው ኢየሱስ ማራናታ እንላለን፣ ማራናታ እንላለን። አሁን ካለ ቀንበር ይሰበር። በሽታ ካለ ይሰበር። በራስ ላይ ያለ ቀንበር ይሰበር። በጆሮ ያለው ይሰበር። በአንደበት ላይ ያለው ይሰበር። በአፍንጫ ያለው ይሰበር። በዚህ ሰዓት ጌታ እግዚአብሔር ሆይ የሥጋ የነፍስ መንፈስ ፈውስ በዚህ ሰዓት ይለፍ።
በእግር ላይ ያለው በሽታ ይውደቅ፣ እንደ ሰም ይቅለጥ። ከእህቴ ይውደቅ፣ ከወንድሜ ይውደቅ። ሕዝብ ነፃ ይሁን። አጋንንት ይመቱ፣ አጋንንት ይመቱ፣ ከልጆቻችን ይመቱ። ጨለማ ይገፈፍ፣ የዲያብሎስ ሥራ ይፍረስ። አጋንንት ያስጨንቃችሁ እግዚአብሔር በኢየሱስ ስም የተመታችሁ ሁኑ። በኢየሱስ ስም የተመታችሁ ሁኑ። ቀንበር ይሰበር ከእህቴ፣ ቀንበር ይሰበር ከወንድሜ፣ ቀንበር ይሰበር ከኔ ጌታ። ይህ ቤተ ክርስቲያን የተባረከ ነው። ይህ ሕዝብ የተባረከ ነው። ይህ ሕዝብ ወደ ከፍታ ይወጣል። ይህ ሕዝብ ወደ ተራራው ይወጣል። ይህ ሕዝብ ጆሮው የተከፈተለት ነው። ይህ ሕዝብ ኢየሱስን ያውቀዋል። ይህ ሕዝብ ኢየሱስን ይወዳል። በኢየሱስ ስም ለእግዚአብሔር ምስጋና እንሰጠዋለን። አሜን፣ አሜን፣ አሜን። ሃሌሉያ፣ ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለታረደ በግ ይሁን። ጌታ ይባረክ። እየተሰበሰበ ጌታ ይመስገን። ኢየሱስ መልካም ነው። ኢየሱስ መልካም ነው። እስኪ ለወንድሜ እቅፍ አድርገህ ወንድሜ እንኳን ደህና መጣህ በለ። ሰላም ሰላም ተባባሉ። እስኪ አዲስ ሰዎችን ከመጥራቴ በፊት ወድሃለሁ፣ ወድሻለሁ። አንተ የዘላለም ከኔ ጋር በመንገድ የምትጓዝ ወዳጄ፣ ወዳጄ ነሽ። አሜን። አብረን የምንጓዝ፣ ዋው፣ ደስ ይላል። እሺ፣ ለመጀመሪያ ጊዜ መጣችሁ፣ እንኳን ደህና መጣችሁ እንላችኋለን። እየተሰበሰበ መጀመሪያ ጊዜ ኢየሱስን ለማምለክ ከእኛ ጋር ወደ ርሆቦት የመጣችሁ አላችሁ አዳዲሶች። በዚህ የለም። እሺ፣ እዚህም የለም። ጌታ ይመስገን። ሁሉም የጌታ ልጆች ናቸው፣ በቤት ያሉ ናቸው። እግዚአብሔር ይመስገን። ጌታ ይባረክ። እንጸልይና እግዚአብሔር ይመስገን። እንደገና ደግሞ ለጌታ የምንሰጥበት ሰዓት ነው። ጌታ ኢየሱስ ሆይ እናመሰግንሃለን። የረዳህን ስላለ እናከብርሃለን። አንተ ባትረዳን ኑሮ፣ ምሕረትህ ባይበዛልን ኑሮ በጠፋን ነበር። ነገር ግን እጃችንን ይዘህ ያስመለጥከን፣ ከሰዶምና ገሞራ ከሆነው ዓለም፣ ከሚናወጠው ዓለም ያዳንከን፣ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ለእያንዳንዳችን ስለሰጠህ አመሰግናለሁ። ትዳሮች ይባረኩ። እግዚአብሔር አምላክ ሰራተኞች ይባረኩ። በእያንዳንዱ ሰው ቤቱ እግዚአብሔር ይባረኩ። የሚሰጡ እጆች ይባረኩ። እግዚአብሔር አምላክ 30፣ 100 እጥፍ ጌታ በቤታቸው በረከት ይለቀቅላቸው። በመስጠት እግዚኣብሔር ኣምላክ የተባረከ ጉባኤ ስለሆነ አመሰግናለሁ። ስጡ ሳይባሉ የሚሰጡ ጉባኤ ስለሆነ አከብርሃለሁ። እግዚኣብሔር እጅግ አድርገን እናመሰግናለን። ስራቸው ባረክ፣ ጤንነታቸው ባረክ፣ ህይወታቸው ባረክ። የሚሰጡ እጆች ሁሉ ይባረኩ። በኢየሱስ ክርስቶስ ስም ጌታ ይባርካቸው።
መጀመሪያ የታወቀው ባንተ
ያለ ያው ሁላችን እንደምናውቀው የጾም ጸሎት ይቀጥላል። ጠዋት ጠዋት ከ6 እስከ 10 AM አለ። እንደገና ደግሞ ማታ ደግሞ ከ8 እስከ 10 PM አለ። ሲተጉ የሚያገኟቸው ብፁዓን ናቸው። እግዚአብሔር ይባረክ። መትጋት መልካም ነው። ዛሬ የእህቶች Christmas dinner ነው። በጣም ደስ ይላል። እንግዲህ እህቶቻችን እግዚአብሔር ይባርካቸው። እግዚአብሔር መልካም ጊዜ ይሰጣችኋል። እግዚአብሔር ከእናንተ ጋር ይሆናል። በምታደርጉት ነገር ሁሉ ኢየሱስ ይክበር። ክብር ለኢየሱስ ይሁን። የወንድሞች next week ነው የሚሆነው። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ቃል ይምጣልን። የእግዚአብሔር ቃል ሁለት አፍ ያለው ሰይፍ የተሳለ ነው። የሚመጣው ደግሞ እግዚአብሔር አምላክ እኛን ሊሰራን ነው። ወንድሜ ከደን ወደዚህ ጠራል። Welcome እስክንበለው።
ክብር ለኢየሱስ ይሁን። እንደምን ዋላችሁ? ጭብጨባውን እስቲ ለጌታ አድርጉት። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም አይለወጥም። የምንችል ወንድሞችና እህቶች በእግሮቻችን እንቆምና ከእግዚአብሔር ቃል አንድ ክፍል አነብና ከዛ በኋላ ብዙ ስለምንቀመጥ እንቀመጣለን። መጽሐፍ ቅዱሳችን ላይ አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 ጀምሮ ያለውን በጌታ በኢየሱስ ክርስቶስ ስም አነበዋለሁ። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚሸዋሸው ጽናጽል ሆኛለሁ። ትንቢት ቢኖረኝ ምስጢርን ሁሉ እውቀትን ሁሉ ባውቅ ተራሮችን እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችን ልመግብ ያለኝን ሁሉ ባካፍል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። እንጸልይ። የዘላለም አምላክ ቅዱስ እግዚአብሔር ሆይ፣ ዛሬ በዚህ ማለዳ ወንዶችና ሴቶች ልጆች በፊትህ አለንና እግዚአብሔር ሆይ እነሆ እንደ ቃልህ በመካከላችን ተመላለስ። አቤቱ የሰማይና የምድር ገዢ ጌታ እግዚአብሔር ሆይ፣ እኛ በፊትህ ስንሆን እግዚአብሔር ሆይ አንተ በረከትን ትለቃለህ፣ አንተ ፈውስን ትለቃለህ፣ አንተ ምሕረትና ቸርነትን ታደርጋለህና እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ አንተን እንዳትገኝ የሚከለክል በደል ቢኖር፣ ስንፍና ቢኖር፣ ኃጢአት ቢኖር በጌታ በኢየሱስ ክርስቶስ ደም አንጻን። ጌታ እግዚአብሔር ሆይ መሰብሰባችንን የማይወዱ ክፉ አጋንንቶች፣ ርኩሳን መናፍስቶች፣ በተለያየ ሁኔታ የሚሰሩ ከቅርብ ከሩቅ የሚላኩ ለዚህን ሰዓትና ለዚህን ጊዜ የተመደቡ በኢየሱስ ስም የተመቱ ይሁኑ። በኢየሱስ ስም ይመቱ። በኢየሱስ ስም ይመቱ። ጌታ እግዚአብሔር ሆይ በዚህ ስፍራ የምቆመውን እኔን ታናሹን እርዳኝ። ጌታ እግዚአብሔር ሆይ አንተ ለሕዝብ ልትናገር የወደድከውን ብቻ ተናገር። በዚህ ስፍራ የሚሆነው የሚደረገው ነገር ሁሉ ክብሩን አንተ ጠቅልለህ ውሰድ። ሕዝብ ይጠቀም፣ ጠላት ዲያብሎስ ይዋረድ። በኢየሱስ ስም አሜን። ጌታ ይባርካችሁ። የአምላካችን እግዚአብሔር ስም የተባረከ ይሁን። ዛሬ የምንነጋገረው ስለ ፍቅር ነው። እያሰብኩት ነበርና ይህን ለማገልገል ይህን ፕሮግራም ከወሰድኩበት ጊዜ ጀምሮ ውስጤ ያለው ስለ ፍቅር ነው። ፍቅር ስለሚለው ነገር እንድንነጋገር ውስጤ ያለና የተቀመጠ ነገር ይሄ ነው። እየጸለይኩም እየመለሰ እየመለሰ እግዚአብሔር ወደ ልቤ ያመጣው ክፍል ይሄ ስለሆነ በዚህ ጉዳይ ላይ እንነጋገራለን። ሁላችሁም እንደምታውቁት ስለ ፍቅር ብዙ ነገር ተብሏል። በዓለም ስለ ፍቅር ተዘፍኗል። በዓለም ስለ ፍቅር ተጽፏል። በዓለም ስለ ፍቅር ነገር ተብሏል። ከአሁን በፊትም እየተባለ ነው፣ ዛሬም ይባላል፣ ወደፊትም ይነገራል። የሚናገሩት ስለ ፍቅር የሚወራው የሚነገረው የሰው ልጅ እስካለ ድረስ አንዱ emotion ኣችንን የምንገልጥበት መንገድ ስለሆነ ስለ ፍቅር እናወራለን፣ እንናገራለን። ግን ብዙ የሚነገረው ስለ ፍቅር ስለምንወዳቸው ሰዎች ነው የምንናገረው፣ ወይንም ልናገኘው ስለምንፈልገው ነገር ነው የምንናገረው። ስለ ፍቅር የተባሉ፣ ስለ ፍቅር የተዘፈኑ፣ ስለ ፍቅር የሆኑ ነገሮች ሁሉ አይተናል። ሰዎች ለሚወዷቸው ሰዎች የተለያየ ነገር ሲሆኑ አይተናል።
አንዳንዶቹን ሰዎች እንዴ ይሄ ልጅ ምን ነካው፣ እቺ ልጅ ምን ነካች ብለን ተናግረን እናውቃለን። አይድረስብህ ስላልደረሰብን ነው ተብለን ሊሆን ይችላል፣ ተብለሽ ሊሆን ይችላል። ነገር ግን ከዚህ የሚለይ ነገር አለ። ከዚህ የሚለይ ፍቅር አለ። አንዳንዶቻችሁን ወደኋላ በትዝታ ወሰድኳችሁ መሰለኝ። እንደዛ ተብለን አልፈናል። እንደዛ ሆኗል ወገኖቼ። ከዛ ግን የሚለይ ነገር ነበረ ወገኖቼ፣ የሚለይ ነገር የእግዚአብሔር ፍቅር የሚባል ወገኖቼ። እግዚአብሔር ራሱ ምንድን ነው? ፍቅር ነው። ፍቅር የሌለው እግዚአብሔርን አያውቀውም ይልና እግዚአብሔር ምንድን ነው? ፍቅር ነው። የምናመልከው አምላክ እሱ እግዚአብሔር ምንድን ነው? ፍቅር ነው። በጣም ይገርመኛል። ኃይለኛ ሆኖ እያለ፣ ታላቅ ሆኖ እያለ፣ ገናና ሆኖ እያለ፣ ሁሉን ቻይ ሆኖ እያለ እኔና እናንተን ወደ ቤቱ ያመጣን በፍቅሩ ነው። በፍቅሩ ሳበንና በፍቅሩ ገመድ አሰረንና ከጌታ ፍቅር ጋር አብረን መጓዝ ጀመርን። አንዳንዶቻችን ለጌታ ነገር እብዶች ነን። ክብር ለእግዚአብሔር ይሁን። አንዳንዶቻችን ለጌታ ነገር ረዘብ ባልን ነን። አንዳንዶቻችን ቀስ ያልን ነን። ግን የጌታ ፍቅር ከሁሉ ይለያል ወገኖቼ። ወደ ደረቱ የተጠጉ፣ ጌታን ወደ እሱ ጋር በጣም የተጠጉ ሰዎች ስለ ጌታ ፍቅር ብዙ ብለዋል፣ ብዙ ተናግረዋል። እግዚአብሔር የሰው ልጅ ልዩ በሆነ መልኩ ወደደው። ልዩ በሆነ ፍቅሩ ወደደው። ወገኖቼ እሱ ሲወደን ያደረገው ነገር ምን መሰላችሁ? አንድያ ልጁን እስኪሰጥ ድረስ ወደደን። መልካሞች ሆነን አይደለም፣ ጥሩዎች ሆነን አይደለም። ለመልካም ሰው ቢፈለግ፣ መልካም ለሆነ ሰው፣ ጥሩ ለሆነ ሰው ቢፈለግ ምናልባት ሕይወቱን የሚሰጥ ሰው ሊገኝ ይችላል። ግን ለክፉዎች ሕይወቱን የሚሰጥ ማንም የለም። ኢየሱስ ግን ስለኔና ስለእናንተ በደል ራሱን በመስቀል ላይ አንጠለጠለ፣ ደሙን አፈሰሰ። ወገኖቼ ወገን ያልነበርነውን እኛን ወገን አደረገን። ያልከበርን ያልነበርነውን እኛን የከበርን አደረገን። ስማችንን በሕይወት መዝገብ ላይ ጻፈው። ከአብ ቀኝ አስቀመጠን። የእግዚአብሔር ልጆች ተባልን። ወገኖቼ እግዚአብሔርን መውደድ ማለት ምን ማለት ነው? እግዚአብሔር እኛን ይወደናል። እግዚአብሔር አንተን ይወድሃል። እግዚአብሔር አንቺን ይወድሻል። ወገኖቼ ጠላት እንደሚለው አይደለም። እግዚአብሔር ይወዳችኋል። በጣም በእግዚአብሔር ዘንድ የተወደዳችሁ የተከበራችሁ እህቶች ናችሁ። በምንም አይነት መልኩ ሁኑ፣ ማንም ሁኑ፣ ምንም ሁኑ፣ ግን እግዚአብሔር ልጆች ናችሁ። ነገር ግን እግዚአብሔር የሚወዳችሁ ናችሁ። የተማራችሁ ሁኑ፣ ያልተማራችሁ ሁኑ፣ ሀብታም ሁኑ፣ ድሃ ሁኑ፣ ወጣት ሁኑ፣ በጣም ትላልቅ ሰዎች ሁኑ፣ ምንም ሁኑ፣ እግዚአብሔር ይወዳችኋል። ኢየሱስ ክርስቶስ በመስቀል ላይ ስለ እናንተ ደሙን አፍስሷል። ዝም ብሎ የተገዛ ተራ ህዝብ አይደለም። ይሄ ህዝብ የእግዚአብሔር ህዝብ ነው። ዋጋ የተከፈለለት ህዝብ ነው። ደም የፈሰሰለት ህዝብ ነው። ኃጢአት ያላወቀው እሱ የናዝሬቱ ኢየሱስ ስለ እኔና ስለ አንተ በደል ሲል በመስቀል ላይ የተንጠለጠለለት ህዝብ ነው። ከዚህ ህዝብ በላይ የከበረ ህዝብ የለም። ብዙ ስብሰባዎች ይኖራሉ። ብዙ ታላላቅ ሰዎች ይኖራሉ። ብዙ ቦታ ሄዳችሁ ሊሆን ይችላል። ትልልቅ ቦታ ሄዳችሁ ሊሆን ይችላል። አንዳንዶቻችሁ እድል አግኝታችሁ በጣም ትላልቅ ሚኒስቴሮች የተገኙበት፣ የዓለም መሪዎች የተገኙበት ስብሰባ ላይ ተገኝታችሁ ሊሆን ይችላል። እናንተ የተገኛችሁበትን ትልቅ ጉባኤ አስቡት። ከዛ ሁሉ የሚበልጥ ትልቅ ጉባኤ ይሄ ጉባኤ ነው። ምክንያቱም ክርስቶስ ኢየሱስ የሞተለትና የናዝሬቱ ኢየሱስ የሚገኝበት ጉባኤ ነው። ዝም ብሎ ተራ ጉባኤ አይደለም። ይህ የከበረ ጉባኤ ነው ወገኖች። ፍቅር የሆነው እግዚአብሔር፣ ሰላም የሆነው እግዚአብሔር፣ ረፍት የሆነው እግዚአብሔር ወደኛ መጣ። ዋጋ የሌለንን የማንጠቅመውን ሰዎች በፍቅሩ ገዛና ዋጋ ያለን ሰዎች አደረገን። የከበርን ሰዎች አደረገን። ወገኖቼ ሰዎች የጌታ ደቀ መዝሙር መሆናችሁን በምን ያውቃሉ? እኔንስ በምን ያውቃሉ? እናንተንስ በምን ያውቃሉ? በማገልገላችን ነው የምንታወቀው? በመዘመራችን ነው የምንታወቀው? ወደ ቤተ ክርስቲያን በመሄዳችን ነው የምንታወቀው? ወገኖቼ በፍቅራችን እንድንታወቅ እግዚአብሔር ይፈልጋል። እግዚአብሔርን በመውደዳችን፣ ወደ ጎን ባሉ ወንድምና እህቶቻችንን በመውደዳችን እንድንታወቅ እግዚአብሔር ይፈልጋል። እግዚአብሔርን መውደድ ማለት እወድሃለሁ ብቻ ማለት አይደለም። የምትወዱኝ ከሆነ ምን አድርጉልኝ አለ? የምትወዱኝ ከሆነ፣ የምንወደው ከሆነ ትእዛዙን እንፈጽማለን።
ጌታን ከወደድነው፣ ካወቅነው፣ ከተረዳነው፣ ምን ያህል እንደወደድነው ካወቅን ለጌታ የምናደርገው ነገር ሁሉ ብናረግ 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 ያንስበታል እንጂ አይበዛበትም። አንዳንድ ሰው እኔ ዋጋ ከፍዬ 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 ይላችኋል። እሺ፣ የት ድረስ ነው የከፈልከው ዋጋ? ልኩ የት ድረስ ነው የከፈላችሁት ዋጋ? እግዚአብሔር ልጁን እኮ ለአንተ መስዋዕት አድርጓል። ለእኔ እኮ ልጁን መስዋዕት አድርጓል። አያንስበትም? አያንስበትም ወይ? ጊዜን፣ ሰዓቴን፣ ገንዘቤን፣ ጉልበቴን፣ ወጣትነቴን፣ እድሜን ለጌታ ሰጠሁት። እሰይ እንኳን ሰጣችሁ። ክብር ለእግዚአብሔር ይሁን። የከበረ ዋጋ አላችሁ በመላእክቶች ዘንድ የከበረ ዋጋ። አንተ የተባረክ ብሩክ ልትባል፣ አንቺ የተባረክሽ ብሩክ ልትባይ ዋጋሽ ከእግዚአብሔር ዘንድ ነው። እግዚአብሔር የማንም ሰው ባለዕዳ አምላክ አይደለም። ይህንን ጌታ ነው። ስለዚህ ፍቅር እንድናስብ እፈልጋለሁ። ስለ ቀራንዮ እንድናስብ እፈልጋለሁ። ወደዛ ከመሄዳችን በፊት ጌታ ስለኛ ስላደረገው ነገር እንድንመለከት፣ ወደኋላ ዞር ብለን ከየት ስፍራ እንደመጣ እንድናየው እፈልጋለሁ። ወገኖቼ፣ አንዳንዶቻችንን እንኳን ጌታ ያገኘን፣ ኧረ አሜን ነው። እንኳን ጌታ ያገኘን። ዓለም እንደው ተበላሽታለች፣ አብዳለች። እኛ ተጨምረን ብንሆን ኖሮ የበለጠ ታብድ ነበር። አንዳንዱን ሰካራም ነው እኮ ጌታ ሰው ያደረገው፣ አይደለም እንዴ? በቃ በጣም ደህና ሰዎች ሆነን ነው ጌታ ያገኘን አይደለ? አንዳንዶቻችን እኮ ቤተሰብ ይሄንን ልጅ ውይ ወደምታደርሱት አድርሱልኝ የተባልን ሰዎች አቤት እግዚአብሔር ቀየረንና ወደምታደርሱት አድርሱልኝ ሳይሆን አረ ድምፁ ናፈቀኝ የምንባል ሰዎች ሆን፣ ቤተሰብ ረጂዎች ሆን። ይህን ያደረገ እግዚአብሔር ስሙ የተባረከ ይሁን። በቃ እሷ ነገርማ የትም አትደርስም፣ የእሱ ነገርማ ከዚህ በኋላ ዋጋ የለም አበቃ ተብሎ የተደመደመልን ሰዎች ዋጋ ያለን ሰዎች ያደረገን ጌታ ስሙ ይባረክ። ዋጋሽን ከፍ ያደረገ ጌታ ስሙ የተባረከ ይሁን። ይህንን ጌታ ነው የምናመልከው ወገኖች። ስለዚህ ፍቅር የሚለውን ነገር፣ በፍቅር መመላለስ የሚለውን ነገር ልናየው ይገባናል። ስለ ፍቅር ልንነጋገር ይገባናል። ስለ የትኛው ፍቅር? እግዚአብሔር በልጁ ስለገለጠው ፍቅር። ጌታ እንደዚህ ነው ያለው። ጌታ በጣም የሚገርማችሁ ነገር ሮሜ 8:24 ላይ ምንድን ነው የሚለው? አስቀድሞ ያወቃቸውን የማንን መልክ እንዲመስሉ ፈለገ? የማንን መልክ? የልጁ መልክ፣ ልጁን እንዲመስሉ። ማንን እንደምንመስል እንኳን እግዚአብሔር አስቀድሞ ተናግሯል። እኔ መሰረታዊ የክርስትና ትምህርት ብዙ ያስተማርኳችሁ ልጆች ካላችሁ ሁሌ የምላችሁ ነገር ምንድን ነው? ማን ልትመስሉ ነው የተጠራችሁት ነው የምላቸው? ክርስቶስን ልትመስሉ ነው የተጠራችሁት። ወገኖቼ፣ ፓስተሩን መምሰል ጥሩ ነው። ሽማግሌዎችን መምሰል ጥሩ ነው። አገልጋዮችን መምሰል ጥሩ ነው። ግን እኛ የተጠራነው ኢየሱስን ልንመስል ነው። ፍጹም የሆነ፣ ስህተት የማይገኝበት፣ ምንም እንከን የሌለበት መልካም ምሳሌ የናዝሬቱ ኢየሱስ ስሙ የተባረከ ይሁን። ዓይኖች ሁሉ ወደማ? ወደ ኢየሱስ፣ አንደበት ሁሉ ስለ ኢየሱስ ይናገር። ክብር ለኢየሱስ ይሁን። ይህን ያደረገ ጌታ፣ ይህንን የሰራ ጌታ ነው የሚናገረን ወገኖቼ። ከላይ ቅድም እንዳነበብነው በሰዎችና በመላእክት ልሳን ብናገር፣ ልሳናችን የመላእክት ልሳን እንኳን ቢሆን ፍቅር ግን ከሌለ ምንድን ነው? ከንቱ ነኝ፣ ከንቱ ነኝ። ወይንም እንደሚጮህ ናስ ወይንም እንደሚንሻሻው ጽናጽል ሆኛለሁ። ትንቢትን ብናገር፣ ምስጢርን ሁሉ እውቀትን ሁሉ ባውቅ፣ ተራሮችን እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ከሌለኝ ምንድን ነኝ? ከንቱ ነኝ። በዚህ ዘመን እምነት ቢኖረኝ፣ ተመልከቱ፣ ትልልቅ ታምራቶችን ብሰራ፣ ትልልቅ ድንቅ ነገሮችን ብሰራ፣ ፍቅር ግን ከሌለኝ ከንቱ ነኝ። ድሃዎችን ልመግብ ያለኝን ሁሉ ባካፍል፣ ስጋዬን ለእሳት መቃጠል አሳልፌ ብሰጥ፣ ፍቅር ግን ከሌለኝ ምንም አይጠቅመኝም።
ወገኖቼ፣ ፍቅር ይታገሳል። ፍቅር ምን ያደርጋል? ይታገሳል። ፍቅር ምን ያደርጋል? ቸርነትን ያደርጋል። ምናልባት ፈጥኜ ከሆነ አንደኛ ቆሮንቶስ ምዕራፍ 13 ከ1 ጀምሮ ያለውን ነው እያየው እየወረድኩ ያለሁት። ፍቅር ይታገሳል፣ ቸርነትን ያደርጋል፣ አይቀናም፣ አይመካም፣ የራሱንም አይፈልግም፣ አይበሳጭም፣ በደልንም አይቆጥርም። ከእውነት ጋር ደስ ይለዋል እንጂ አመፅ ደስ አይለውም። ስለ አመፅ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል ይላል። ክብር ለእግዚአብሔር ይሁን። ፍቅር ምን አያደርግም? በደልን አይቆጥርም። በደልን እኛ በደልን እየቆጠርን በደልን እየያዝን የምንሄድ ከሆነ እግዚአብሔር በደልን እንድንተው ይፈልጋል። ወገኖቼ፣ እኛ ብዙ ይቅር የተደረገልን ሰዎች ነን። ብዙ ምሕረት የተደረገልን ሰዎች ነን። ከአሁን በፊት ተናግሬ ይሆናል እንደዚህ አይነት እንትን ላይ አንድ ጊዜ አንድ ሰውዬ የነበሩ፣ military የነበሩ ናቸው፣ ኮሎኔል ናቸው እና ሰው ሲያስቀይማቸው ማስታወሻ ደብተር ነበራቸው እና እዛ ማስታወሻ ደብተር ላይ ይጽፋሉ እና ብዙ የሚያደርጉትንም እንቅስቃሴ ያደርጋሉ። ግን በጣም የሚገርመው ነገር ማስታወሻ ደብተራቸው ላይ ይጽፋሉ። በዚህን ቀን በዚህን ጊዜ ምናምን እያሉ ይጽፋሉ። እና አንድ ጊዜ እኔ መሰረታዊ ክርስትና ትምህርት ያስተማረ ልጅ ነው የሚያስተምራቸው እና እያስተማራቸው ከሆነ ሰው ጋር በሆነ ምክንያት አለመግባባት ተፈጥሮ ከዛ በቃ ተዉ ምናምን ተብሎ እየተነጋገሩ እየተመካከሩ አንድም አካባቢ ነው እና እያሉ ሳለ በጣም አበዛው የእሱ ነገር በዛ አሉት እና ስለበዛ ነው ስለበዛ ነው አሉት። ከዛ ምን አደረገ ብለው ቆይ መጣሁ አንድ ጊዜ ብለው ማስታወሻቸውን አወጡና ከማስታወሻቸው ላይ በዚህን ጊዜ እንደዚህ ብሎኝ፣ በዚህን ጊዜ እንደዚህ ብሎኝ፣ በዚህን ጊዜ እንደዚህ ብሎኝ፣ በዚህን ጊዜ እንደዚህ ብሎኝ ብለው ነገሩት። ከዛ ደነገጠ። አረረረ ኮሎኔል እንደሱ አይደለም፣ ቆይ ቆይቶ ሲል አንተም ቢሆን እኮ አንዳንድ ጊዜ ያደረግከው ነገር አለ እዚህ ላይ ጽፌዋለሁ ሲሉት እኔም አላቸው። አዎ እንዴ ኮሎኔል አላቸው፣ ጌታ ኢየሱስ ክርስቶስ የስንታችንን በደልና ኃጢአት ይቅር ብሎ የለም ወይ? ስለዚህ እሱስ ምን ሲያደርጉ በደልን ለመቁጠርና ለመጻፍ ምን አነሳሳው ሲል እኔ እንደዚህ የማደርግበት ምክንያቱ ሰዎች በምንነጋገርበት ጊዜ እንዳያመልጡኝ በማሰብ በማስረጃ ጭምር ለመነጋገር አስቤ ነው አለ። አይ ከዚህ በኋላ እንደዚህ ያለ ነገር አይሰራም። ክርስቶስ ኢየሱስ በደልን ሁሉ ይቅር ያለ ጌታ ስለተቀበሉ የእኛም በደል የተወ ጌታ ስለሆነ በደልን ይቅር በሉ። ወገኖቼ ዛሬ ያዘናችሁባቸው በብዙ የተጎዳችሁባቸው ነገሮች ሊኖሩ ይችላሉ። አንዳንዶቹ ትራማ አላቸው። አንዳንዶቹ ስታስቧቸው ያበሳጩ ይሆናል፣ ያሳዝኑ ይሆናል። ነገር ግን እንድንተው እግዚአብሔር ይፈልጋል። አንዳንዶቻችን ወገኖቼ የአንዳንዶቻችን ነገሮቻችን የያዝነው ማን ነው? ራሳችን ነን። እንልቀቀው። ጌታ ባስተማረው ጸሎት ላይ ምንድን ነው ያለው? ጌታ ኢየሱስ ክርስቶስ ባስተማረው ጸሎት ላይ ደቀ መዛሙርቱ መዝሙርን ጸሎትን አስተምረን ባሉት ጊዜ እኛም የበደሉን ይቅር እንደምንል በደላችንን እኛም የበደሉንን በደላችንን ይቅር በለን። የበደሉንን ይቅር እንደምንል በደላችንን ይቅር በለን። ወገኖቼ በእግዚአብሔር ቤት ውስጥ ስንኖር በፍቅርና በምሕረት ነው የምንኖረው። በደል እየቆጠርንና በደል እየያዝን በእግዚአብሔር ቤት መኖር አይቻልም። ምሕረት የምንቀበል ሰዎች ነን። ምሕረት ከእግዚአብሔር እንቀበላለን። ምሕረት ለሌላ እንሰጣለን። እንደዛ ነው የምንቀጥለው። ክብር ለእግዚአብሔር ይሁን። ነገ ኬኔዲ አያሳዝነችም ነገ ተብሎ አይታሰብም። ሌላ ሰው አያሳዝነኝም ተብሎ አይታሰብም። ላሳዝናችሁ ይችላል፣ ልታሳዝኑኝ ትችላላችሁ። እሱ አይደለም ቁም ነገሩ። ምሕረት በመስጠትና ምሕረት በመቀበል ነው የምንኖረው። ክብር ለእግዚአብሔር ይሁን። ይህ የእግዚአብሔር ቤት የምን ቤት ነው? የፍቅር ቤት ነው። ክብር ለእግዚአብሔር ይሁን። የፍቅር ቤት ነው። በዚህ የፍቅር ቤት ውስጥ ምሕረት እንቀበላለን፣ ምሕረትን እንሰጣለን። ወገኖቼ ምሕረትን እንቀበላለን። ጌታ ኢየሱስ ክርስቶስን አንድ ጊዜ ጠየቀው። ወንድሜ ቢበድለኝ በቀን ስንት ጊዜ ይቅር ልበለው? 7 ጊዜ ነው ወይ ብሎ ጠየቁ። አይደለም። በቀን ስንት ጊዜ ይቅር በለው? 7 ጊዜ 70። የቱንም ያህል ቢበድልህ ምሕረትን አርግለት። ወገኖቼ ይህንን ሊያደርግ የሚችል አዲሱ ሰው ብቻ ነው። ይህንን ልናደርግበት የምንችልበትን ጸጋ እግዚአብሔር ይሰጠናል። ወገኖቼ በእግዚአብሔር ቤት በቅንነት፣ በእግዚአብሔር ቤት እግዚአብሔርን በመፍራት፣ በእግዚአብሔር ቤት በቅድስና፣ በእግዚአብሔር ቤት በፍቅር የምንመላለስበት ነው። ክብር ለእግዚአብሔር ይሁን። መስቀሉ ፍቅር ወደ ላይ ያሳያል። መስቀሉ ፍቅር ወደ ጎን ያሳያል። ወገኖቼ አንዱ ለ revival መነሳት ምክንያት ከሚሆኑት ነገሮች መካከል አንዱ የልብ አንድነትና ፍቅር ነው። ክብር ለእግዚአብሔር ይሁን። Revival እንዲነሳ ትፈልጋላችሁ? በእውነት በደልን ይቅር በሉ። በፍቅር ልብ ለልብ መያዝ በጣም አስፈላጊ ነገር ነው። በጣም አስፈላጊ ነገር ነው። ከልባችን፣ ከአንገታችን አይደለም፣ ከልባችን፣ ከልባችን። አንዳንድ ጊዜ አንዳንዶቻችን ለምሳሌ ዛሬ ድንገት ረስቼ ሊሆን ይችላል፣ ሰላም ሳልላችሁ ብቀር፣ አይደለም፣ ሰላም ሳልላችሁ ብቀር፣ ወንድሞችም እህቶችም ያው አንዳችን ላይ ይጠነክራል። ሰላም ሳልላችሁ ብቀር ለሚቀጥለው ሳምንት ደግሞ ድጋሚ ሰላም ላልላችሁ ይችላል፣ ደግሞ ሊሆን ይችላል። በሶስተኛው ሳምንት እኔ ቆይ ባልሰራለት ትላላችሁ። አንዳንዶቻችሁ ለሰው አውርታችሁ ነው። አንዳንዶቻችሁ ለሰው ሳታወሩ እያየ ዝም ብሎ እኔም ደግሞ እመልስለታለሁ፣ እመልስላታለሁ። በሚቀጥለው ሳምንት እኔም እሷን ሰላም አልላትም። ልክ ነኝ? Okay። ሌሎቻችሁ አታደርጉም፣ የማታደርጉ አላችሁ፣ የምታደርጉ አላችሁ። ነገር ግን እውነቱ ይሄ ነው ወገኖቼ። እግዚአብሔር ያያል። እግዚአብሔር የልብ አምላክ ነው። የልብ አምላክ ነው። አንዳንድ ጊዜ ከሰዎች ጋር አለመግባባት ተፈጥሮ፣ ችግር ተፈጥሮ ለማስታረቅ ምን ያህል ነው የምንቸገረው? ይቅር ለማለት ምን ያህል ነው የምንቸገረው? ምን ያህል ነው የምናስቸግረው? ወገኖቼ እግዚአብሔር በዙፋኑ ላይ ነው። እግዚአብሔር በዙፋኑ ላይ ነው። ምንም ምርጫ ስለሌለን፣ የገባንበት መንግስት ይሄ ስለሆነ፣ ባህሪው ይሄ ስለሆነ፣ ፍቅር ስለሆነ ባህሪው፣ ምሕረትን በማድረጋችን እንጠቀማለን እንጂ አንጎዳም። ይቅር በማለታችን እንጠቀማለን እንጂ አንጎዳም። እውነተኛ ክርስትና በመኖራችን እንጠቀማለን እንጂ አንጎዳም። ማን ተጎዳ? የተጎዳ ማንም የለም። ወገኖቼ በጣም የሚገርመው የሚደንቀው ነገር ስንረዳ ሲገባን ለሰዎች እናዝናለን፣ አይኖቻችን ሲከፈቱ። እስጢፋኖስ እንደዛ ነው የሆነው። የጌታን ነገር ስለተናገረ፣ የጌታን ነገር ስላወራ፣ ስለመሰከረ በምንድን ነው የወገሩት? በድንጋይ ነው የወገሩት። ግን አይኑ ተከፈተ። አይኑ በሚከፈትበት ጊዜ እግዚአብሔርን አየው። ጌታ ኢየሱስ ክርስቶስን አየው። በዙፋኑ ላይ ተቀምጦ አየው። ያለው ነገር እንዲህ ነው። የሚያደርጉትን አያውቁምና ይቅር በላቸው። በድንጋይ የሚወግርህን፣ በድንጋይ የሚመታህን ይህንን እውቀት ከየት አገኘው? ከኢየሱስ ነዋ። ጌታ ኢየሱስ ክርስቶስ የሚያደርጉትን አያውቁምና ይቅር በላቸው ብሎ ማለደ። ክብር ለእግዚአብሔር ይሁን። የዚህ ዘመን እስጢፋኖስ እኛ ነን። የዚህ ዘመን ሐዋርያቶች እኛ ነን። በዚህን ዘመን እግዚአብሔር ያመነን እኛን ነው። ወገኖቼ ክርስቲያን ስንሆን እንደ ክርስቶስ መመላለስ ይሁንልን። ደግሞም ይህንን የምናደርግበትን፣ ደግሞም ይህንን የምንችልበትን ጸጋ እግዚአብሔር ሰጥቷል። ጸጋው ያግዘናል። ጸጋው ያስችለናል። መንፈስ ቅዱስ ይረዳናል። ክብር ለእግዚአብሔር ይሁን። እኛ እሺ ስንል፣ እኛ ስንታዘዝ፣ ወገኖቼ በእግዚአብሔር ቤት እልኸኛ መሆን ይቻላል። እልኸኝነት ከእግዚአብሔር ጋር ነው፣ ከሰዎች ጋር አይደለም። እልኸኛ መሆን ትችላላችሁ። ምን ችግር አለው? እግዚአብሔር ይወዳል እልኸኛውም፣ ግን እግዚአብሔር መንገድ አለው የሚሰራበት።
እግዚአብሔር መንገድ አለው። እግዚአብሔር ሁሉንም እኩል ይወዳል። ክብር ለእግዚአብሔር ይሁን። ነገር ግን ከእግዚአብሔር ሐሳብ ጋር መስማማት፣ ከእግዚአብሔር ቃል ጋር መስማማት፣ ከእግዚአብሔር መንፈስ ጋር መስማማት ይጠቅማል፣ ይበጃል፣ ያዋጣል። ወገኖቼ፣ እግዚአብሔር መልካም አምላክ ነው። ወገኖቼ፣ እግዚአብሔር ፍቅር ነው። ዋጋ የሚያስከፍል ነገር ቢኖር ዋጋ እንከፍላለን ብለን ወስነን ጌታን እንድንከተለው እግዚአብሔር ይፈልጋል። ወገኖቼ፣ የክርስትና ሕይወት የትህትና ሕይወት ነው። የክርስትና ሕይወት humble የመሆን ሕይወት ነው። የክርስትና ሕይወት የይቅርታ ሕይወት ነው። የክርስትና ሕይወት የመመለስ ሕይወት ነው። ወገኖቼ፣ የወደቃችሁ ብትኖሩ ጌታ ያነሳችኋል። ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። የሳቱትም ቢሆን ጌታ ይቀበላችኋል። ክብር ለእግዚአብሔር ይሁን። ሌላ እድልን ይሰጣል። ሌላ ቻንስን ይሰጣል። የምሕረት በሮች አሁንም አልተዘጉም። ኑ ይላል፣ ተመለሱ ይላል ወደ እኔ። ወገኖቼ፣ ይህንን ጌታ ልናውቀው፣ ይህንን ጌታ ልንረዳው ይገባል። ወገኖቼ፣ እኔ ወደ መጨረሻው ሐሳብ ጋር ልምጣና ቁጥር 13 ላይ እምነት፣ ተስፋ፣ ፍቅር እነኚህ ሶስቱ ጸንተው ይኖራሉ። ከነዚህ ሁሉ የሚበልጠው ምንድን ነው? ፍቅር ነው። ከሁሉ የሚበልጠው ፍቅር ነው። እግዚአብሔርን የመውደድ ፍቅር፣ ሰዎችን የመውደድ ፍቅር፣ ለሰዎች የማዘን ፍቅር፣ ለእግዚአብሔር ቃል መልስ የመስጠት ፍቅር እንዲኖረን እግዚአብሔር ይፈልጋል። እግዚአብሔር ደግሞ ይረዳናል። ወገኖቼ፣ በእግዚአብሔር ቤት ውስጥ ስንመላለስ፣ በጌታ ቤት ውስጥ ስንመላለስ፣ በጌታ ቤት ውስጥ ስንኖር እንደፈለግን ልንኖር አንችልም። እግዚአብሔር የምን አምላክ ነው? የስርዓት አምላክ ነው ወገኖች፣ የስርዓት አምላክ ነው። እንደ እግዚአብሔር ያለ ኃይለኛ፣ ሁሉን ቻይ፣ ሁሉን አዋቂ በሰማይ በምድር የለም። ግን እኔና እናንተን በምንድን ነው እግዚአብሔር የቀረበን? በፍቅር። ለእኛ የመጣው በምንድን ነው? በምህረት፣ በቸርነት። ስለዚህ ወገኖቼ፣ እምነት ቢኖረን፣ እምነታችን ትልቅ ነገር ማድረግ ቢችል፣ ተራሮችን ቢያፈልስ፣ ሙታንን ቢያስነሳ፣ ብዙ ታላላቅ ተአምራትን ብናደርግ፣ ወገኖቼ፣ humble ና የፍቅር ሰዎች እንድንሆን እግዚአብሔር ይፈልጋል። ወገኖቼ፣ ፍቅር ዛሬም በዚህ ምድር እያለን አብሮን የሚኖር ነገር ነው። በጌታም ቤት ስንሄድ በፍቅር እንኖራለን። እነኚህ ሁሉ ይሻራሉ። እምነትም ብትሉ ተስፋም ብትሉ ይሻራሉ። ጌታ ሲመጣ እነኚህ ሁሉ ይሻራሉ። ፍቅር ግን እስከ መጨረሻው አብሮ ከኛ ጋር ይኖራል። ወገኖቼ፣ በዚህ ጉባኤ መካከል በእውነት ይህንን ጉዳይ ይቅር አልለውም፣ ይህንን ጉዳይ ልተወው አልችልም የምትሉት ነገር አለ? ዛሬ እግዚአብሔር ይረዳችኋል፣ ጸጋን ያበዛላችኋል። ይቅር ማለት ይሁንላችሁ። ወገኖቼ፣ በእግዚአብሔር ቤት ውስጥ ስንመላለስ በፍቅር መመላለስ ይሁንልን፣ በቅንነት መመላለስ ይሁንልን፣ በየዋህነት መመላለስ ይሁንልን፣ የእግዚአብሔርን ቃል በማክበር መመላለስ ይሁንልን። ወገኖቼ፣ እግዚአብሔርን እወደዋለሁ ማለት ቤተ ክርስቲያን ብቻ መምጣት አይደለም። አዎ ትወዱታላችሁ፣ ስለምትወዱት ነው ወደዚህም የመጣችሁት፣ በዚህም ማለዳ የመጣችሁት፣ በዚህ ዝናብ የመጣችሁት። ግን ከዚህ በላይ እግዚአብሔር ከእናንተ ይፈልጋል። ለምን? ልጆቹ ስለሆን። ለምን? በዚህን ዘመን እናንተን ነው ያመነው። በዚህን ዘመን አንቺን ነው ያመነው። በዚህን ዘመን እኔን ነው ያመነው። የልጁን መልክ እንድትገልጡ የፈለገው እናንተን ነው። የልጁ መልክ እንድትገልጽ የፈለገው እናንተን ነው። ክብር ለእግዚአብሔር ይሁን። ኢየሱስን እንድትገልጪ የፈለገው አንቺን ነው እህቴ። ኢየሱስን እንድትገልጥለት የፈለገው በዚህ ዘመን አንተን ነው። እግዚአብሔር አመነን። ክብር ለእግዚአብሔር ይሁን። ወገኖቼ፣ እግዚአብሔር ጸጋ፣ እግዚአብሔር ምሕረት አቆመን።
የእግዚአብሔር ቸርነት ሰው አረገን። ፍቅሩ ከድቅድቅ ጨለማ ወደሚያስደንቅ ብርሃን አመጣና በውስጣችን ጸጋን ጠቀጠቀና እግዚአብሔር ታላላቅ ነገሮችን ገለጠልን፣ ምስጢራትን ገለጠልን። እግዚአብሔር ታላላቅ ታምራታትን በእጆቻችን አደረገ። እግዚአብሔር ብዙ ነገርን በሕይወታችን አደረገ። ግን ይሄ ሁሉ የሆነው ከምን የተነሳ ነው ወገኖች? እኛ ብቁዎች ሆነን ነው? እኛ አቅም ኖሮን ነው? የእኛ ችሎታ ነው ይህን ያደረገው? የእግዚአብሔር ፍቅርና ቸርነት ይህን ያደረገ። ክብር ለእግዚአብሔር ይሁን። ሁል ጊዜ በሚሆነው፣ ሁል ጊዜ በሚደረገው ነገር ሁሉ ክብር ለኢየሱስ ይሁን። አቤት እኔን የወደድከኝ ጌታ፣ አቤት እኔን በዚህን ስፍራ ያቆምከኝ ጌታ፣ አቤት በሕዝብ መካከል ያስደነቅከኝ ጌታ፣ ስምህ ይባረክ ልንለው ይገባል። ወገኖቼ፣ አንዳንዶቻችን አልቃሾች አይደለንም። በተለይ ወንድሞች ብዙ አያለቅሱም። እውነቴን ነው። ሰው ሳያቸው ምናምን ሊያለቅሱ ይችላሉ እና አያለቅሱም። ይቅርታ እንግዲህ እህቶችም ልትኖሩ ትችላላችሁ፣ ግን ወንድሞች እንደዛ ስለገጠሙ ወደኋላ ዞር ብሎ ምናምን ሰው ሳያቸው አልቅሰው ምናምን የሚመጡ ሰዎች አሉ። እኔ እንደሱ ስለገጠመኝ ነው። እኔ አንድ የማውቀው ሰው ምንም ሲያለቅስ አይቼው አላውቅም። ወደ ጌታ ከመጣ በኋላ ነፍራቃ ሆነ፣ አልቃሻ ሆነ። አንዳንዶቻችን አልቅሰን አናውቅም። በጌታ ፊት ግን አልቃሾች ሆነናል። ምን እንደሚያስለቅሰን ታውቃላችሁ? ፍቅሩ ነው የሚያስለቅሰን። እኔን ከየት ያመጣኝ? እኔ ጌታ ባይደርስልኝ ኖሮ በእናንተ ፊት ልቆም የሚገባኝ ሰው አልነበርኩም። በጌታ ፊት ነው የምነግራችሁ። እኔም ባይረዳኝ ኖሮ ከጭቃ ከረግረግ ውሃ ያወጣኝን ጌታ ሳስበው፣ የተዘጋጀልኝን ሰማያዊ ነገር ስመለከተው ይገርመኛል ወገኖች። ክብር እኮ አለ፣ እውነት ነው። ክብር እኮ አለ፣ እውነት ነው። የዘላለም ሕይወት እኮ አለ፣ እውነት ነው። ኢየሱስ እኮ ይመጣል፣ እውነት ነው። ከኢየሱስ ጋር መነጠቅ አለ፣ እውነት ነው። ዋጋ ይከፈላል፣ ዋጋ ይሰጣል፣ ይሰጣል። ዋጋ በእግዚአብሔር ዘንድ የከበረ ነው። አንዳንዶቻችን ግርግር እንፈጥራለን፣ ዋጋችንን በዚህ ምድር ላይ ካልተቀበልን እያልን። እኔ ብችልና ቢኖረኝ ኖሮ በምድር ላይ ዋጋቸውን መቀበል ለሚፈልጉ በሙሉ ብሰጥ ደስታዬን አልችልም። ብችል፣ አቅሙ የለኝም። እውነቴን ነው። አንዳንድ ጊዜ እንደዚህ ያሰኛል። ምንም ወገኖቼ፣ ከጭብጨባውም ከምስጋናውም ከምናደርገውም በላይ እግዚአብሔር ካየን ይበቃል። ክብር ለእግዚአብሔር ይሁን። የምታደርገውን እግዚአብሔር አይቶታል ወይ? የምትሰራውን እግዚአብሔር አይቶታል ወይ? በዛ ነገር እግዚአብሔር ደስ ብሎታል ወይ? ወገኖቼ፣ እግዚአብሔር ያያል። እግዚአብሔር ዋጋን ይከፍላል። እግዚአብሔር ይተምናል። እግዚአብሔር ይባርካል። የምናመልከው አምላክ ድንቅ ጌታ ነው። የምናመልከው አምላክ በዘመናት መካከል ያልተቀየረ ያልተለወጠ ጌታ ነው የምናመልከው። ፍቅሩ ዛሬም ትኩስ ነው። ፍቅሩ ዛሬም ትኩስ ነው። ወገኖቼ፣ ይህንን ትኩስ የሆነን ፍቅር እያሰብን፣ ከሁሉ የሚበልጠውን የጌታን ነገር እየተመለከትን፣ በዙሪያችን ያሉትን ነገሮችና ውሳኔዎቻችንን ሁሉ በዚህ መለኪያ እየለካን መመላለስ እንዲሆንልን እግዚአብሔር ይፈልጋል። ወገኖቼ፣ በዚህ እውነት እንድንመላለስ ደግሞ እግዚአብሔር ይረዳናል። መንፈስ ቅዱስ ያግዘናል። ወገኖቼ፣ የምንችል እንቆምና ጌታን አመስግነን ጸልየን እንጨርሳለን። ሃሌሉያ። በከበረው ደም ገዝተህ እንደው ልጅ አረከኝ፣ አበሳዬን አራቅከው፣ ቀንበሬን ሰባበርከው። ፍቅርህ ለኔ ልዩ ነው፣ ስምህን ላሞጋግሰው። ፍቅርህ ለኔ ልዩ ነው፣ ስምህን ላሞጋግሰው። ሳልወድ የወደድከኝ፣ ሳልመርጥ የመረጥከኝ፣ በከበረው ደም ገዝተህ እንደው ልጅ አረከኝ። አበሳዬን አራቅከው፣ ቀንበሬን ሰባበርከው። ፍቅርህ ለኔ ልዩ ነው፣ ስምህን ላሞጋግስ። ፍቅርህ ለኔ ልዩ ነው፣ ስምህን ላሞጋግስ። ሳልወድ ሳልወድ የወደድከኝ፣ ሳልመርጥ የመረጥከኝ፣ በከበረው ደም ገዝተህ እንደው ልጅ ያረከኝ፣ አበሳዬን አራከው፣ ቀንበሬን ሰባበርከው። ፍቅር ለኔ ልዩ ነው፣ ስምህን ላሞጋግሰው። ፍቅር ለኔ ልዩ ነው፣ ስምህን ላሞጋግሰው። ሃሌሉያ። እሰይ የኔ ጌታ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኦ ራማና ባግላ ባጋዲ አራማግላ ባጋዲ ቦሮ መግላ ባጋዲ ቦሮ በዲ ቦሮ በዲ ቦሮ በዲ በረ በዲ ቦሮ በዲ ቦሮ በዲ ቦሮ በዲ ቦሮ በዲ። ወገኖቼ፣ ይህንን ፍቅር አልቀመስኩትም፣ ይህንን ፍቅር አላውቀውም፣ ስለዚህ ፍቅር እንደዚህ አልተረዳሁም የሚል አዲስ ሰው ካለ እሱን እንጠብቃለን። ጌታ ኢየሱስ ክርስቶስን የማያውቅ፣ እንደ ግል አዳኙ ያልተቀበለ ወንድም እህት ካለ እጁን ያሳየን፣ ለሱ እንጸልያለን ወገኖቼ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። ሁላችንም ነባሮች ነን፣ ጸልያለን። በዘመናትና በዓመታት መካከል የማትለወጥና የማትቀየር፣ ፍቅርህ ዛሬም ትኩስና ልዩ የሆነ የናዝሬቱ ኢየሱስ ስምህ የተባረከ ይሁን። በእውነት ፍቅርህ ከሁሉ ይበልጣል። ጌታ እግዚአብሔር ሆይ፣ ፍቅርህ ልዩ ነው። ፍቅርህ ድንቅ ነው። በፍቅርህ መመላለስ ይሁንልን። በቀሪው ዘመናችን በእውነት ጌታ ሆይ ልጅህን መስለን በፍቅር እየተመላለስን፣ አንተን እየወደድን፣ ለቃልህ እየታዘዝን፣ ከትላንትናው ይልቅ ዛሬ እየተጠጋጋን እንድንመላለስ በኢየሱስ ክርስቶስ ስም እርዳን። ጌታ እግዚአብሔር ሆይ፣ ደግሞ እኔ ጸልያለሁ፣ ልባቸው ከብደው አዝነው በተለያየ ትራማ ውስጥ ያሉ ጌታ እግዚአብሔር ሆይ ወንድሞችና እህቶችን በኢየሱስ ክርስቶስ ስም ዛሬ የፈውስ ቀን ይሁንላቸው። ምሕረትን ከተቀበሉት ጌታ ተምረው ምሕረትን ማድረግ ይሁንላቸው። ጌታ እግዚአብሔር ሆይ፣ ከዚህ የበለጠ አንተን የምንወድ፣ ከዚህ የበለጠ ወደ አንተ የምንጠጋጋ፣ ከዚህ የበለጠ በፍቅራችን የምንታወቅ የረሆቦት አማኞች ታረገን ዘንድ በኢየሱስ ክርስቶስ ስም ጸለይን። ጌታ እግዚአብሔር ሆይ፣ በመካከላችን በፍቅርህ፣ በመካከላችን በቸርነትህ ካለፉት ዓመታት ይልቅ በሚቀጥሉት ዓመታት ስለምትገለጥ እናመሰግናለን። እያንዳንዱን ቤት በኢየሱስ ክርስቶስ ስም በፍቅር ሙላው። እያንዳንዳችን ሕይወታችን የበለጠ በፍቅርህ ጌታ እግዚአብሔር የታሰረ ይሁን። በአንተ ፍቅር ያበድን እንሁን። ጌታ እግዚአብሔር ሆይ፣ በእውነት እንወድሃለን ብለን ብቻ የምንቆም ሳንሆን መውደዳችንን በኑሯችን፣ መውደዳችንን በሕይወታችን መግለጥ እንድንችል ጸጋ ያግዘን። እግዚአብሔር ታማኝ አምላክ፣ እግዚአብሔር እውነተኛ አምላክ፣ እግዚአብሔር ጻድቅ አምላክ ጌታ ሆይ፣ ይህንን ልናደርግበት የምንችልበትን ጸጋ ስለምትለቅልን ስምህ የተባረከ ይሁን። ክብር ሁሉ ለአንተ ይሁን። በኢየሱስ ስም